የኔው ጉር ነው፣ የኔው ጉር ነው፣ የኔው ጉር ነው። እሺ ሮሮሮሮሮ ሰላም ጤና ይስጥልኝ። ውድና የተከበራችሁ የዜድ ሾው ቤተሰቦች ዜናችን ጀምሯል። እንዴት ዋላችሁ? እንዴት አደራችሁ? ሰላም ናችሁ ወይ? ጉድ ሳይሰማ መስከረም አይጠባ ማለት ገና አሁን ነው ማለት ነው። እንግዲህ አይኔ ነው ባሌ ነው ትናንት መጣሁ ዛሬ ነው እ እስኪ ፊትሽን ዘወር አድርጊው። ይሄ ሁሉ ኧረ ይሄ ፀጉር style እኔ ትናንትና እኮ በጣም ገርሞ ነበረ። ታዲያ እንዴት አብርሽና ፍቅር ተገናኙ? አሁን ገና በአይናችን በብሌናችን ግን መፍረድ አንችልም። አሁን አንፈርድም። ቪዲዮ ይለቀቅ፣ ማታ ከቻሳ እንላለን ማለት ነው። እዛው ያደርሰንና ማለት ነው። እና ወይኔ እናቴ ጭራሽ አብርሽዬ በጣም እወድሃለሁ፣ በጣም አከብርሃለሁ። በብዙ ጉዳዮች ማውራት እያለብን ጊዜያችንን መስዋዕት አድርገን ስላንተ ወገባችንን ይዘን ስንከራከር ነበርን። እንደማታሳፍረንም እናምናለን። ይችን የመሰለ ሽቅርቅር ሩታዬን ያህል ሴት ከአዲስ አበባ ድረስ ላንተ ብላ መታ እንደው ይቅርታ እንኳን ብትልህ ይቅርታ እኔ ይቅርታ ማለት እንዴት ነው እህቶቼ? እንዴ የበደለንን ሰው ፈጣሪ ይቅር በለው ይላል። ግን ይቅርታ እኮ ከባድ እኮ ነው። የሩታ ነገር ሳይስተካከል ምንድን ነው ይቅርታ የሚባባሉት እነዚህ ልጆች? እኔ አልገድፍም፣ ይቅርታ አድርጉልኝ። እንዴ ወይኔ እንደ አብረሽዬ እኮ ደንግጧል እኮ። እኔ ትናንትና ጀምሮ ቪዲዮ ላይ አልናገርም ብዬ እንጂ ማለት ነው በጣም በቃ የደነገጠ መልክ አለው። እና አብርሽዬ ወንድ ልጅ መቼም ልቡ አንድና አንድ ብቻ ነው። የፈለገ ተኳኩላ የፈለገ ነገር ብትመጣ ይች ልጅ ከሩታ ውጭ ወደ ውጭ እንጂ አረ ልቀቃት፣ እጇን ልቀቃት፣ ልቀቃት። ደግሞ እጇን ይዟታል እንዴ? ልቀቃት፣ አንተ ልቀቃት፣ ልቀቃት። ጨበሬው የያዛት እጇን ልቀቅ እንዴ! ይዟታል እኮ በእጇ። እናንተ ልቀቃት ብያለሁ፣ አታሳብዲ። ልቀቃት፣ ልቀቃት እንዴ! Oh my God! ለካ ሰው ዝም ብሎ አያብድም። ድንገት የሆነ ነገር ሲመጣበት ያብዳል። እና እኔ በጣም ተናድጃለሁ። Shame on። ክፉ አትናገሩ የሚባል ደግሞ comment ቪዲዮ comment ፎቶ ስራ አየሁኝ እና እኔማ ክፉ አልተናገርኩም፣ እጄ ተረጋጋ ነው ያልኩትኝ። ምክንያቱም እስኪ ቆይ የረጋ ቅቤ የረጋ ወተት ቅቤ ይወጣዋል ይባላል እና እሺ እንደዛ ብዬ እኔም አስቤ ነበርና أعوذ بالله من الشيطان الرجيم። ስንት እህቶቻችን ልብ ብቻ ትቼዋለሁ። ቆይማ ቆይ ቆይማ ይሄ ነገር ግን audience ኦች እንዴት አያችሁልኝ? ጉድ እኮ ነው። ወይ ሆይ አይን እንዴ አንቺ በመኪና ስታጣው ሄጄ መገናኘት አለብኝ ብላ ተገናኘችው። ወይኔ እናቴ የወደቀን ለካ የወደቀን የሚፈልገው ብዙ ነው ሲነሳ ማለት ነው። Audience ኦቼ በጣም አዝኛለሁ ዛሬ እኔ በጣም የተናደድኩትኝ። እሺ ምንድን ይሆን የሚያወሩት? ጨበሬው ደግሞ እንዴት አባቱ አድርጎ ነው የሚያያት? ጨበሬው አንተ እንደወሰድካት አንተው መልሳት። እኛ ምን አገባን? አብርሽዬ አይንህን ንቀል ከሷ ላይ አይንህ ትክክል አይመስለኝም። እንደገና እጇን ይዛሃታል። ምን ተፈጠረ? አብርሽዬ ሩታዬን መቼም እንደማትለውጣት አምናለሁ። አብርሽ በጣም በዙሪያ በጣም ብዙ የሚወድህ አድናቂዎችህ አሉ። ለነሱ ክብር ስትል ከዚሽ ከልጅ 6 ኪሎ ሜትር መራቅ አለብህ። እንዴ እኛ መኪና ገዛህልን ተገላገልን ስንል ጭራሽ ተገናኛት እኮ። ምን ይፈጠር ይሆን እንዴ? መልሴ ልትለው አይመልስሽም። የፈለገ ነገር ይሆናል እንጂ እንደማይመልሳት እነግራችኋለሁኝ። እውነቴን ነው። ኧረ እኔ ውሃዬን እስኪ ጠጥ እንደ እውነት ጠጥቼ ዛሬ ቪዲዮ ስራ ጠጥቼ የማላውቀውን አንጀቴ የተቃጠለ እስኪ ጠጣሁኝ። እሺ እኔ ለማንኛውም ይኸው በመኪና እየሄድኩኝ ነው። ዛሬ ቡታጅራ መግባት አለብኝ። እውነቴን ነው የምላችሁ። ቡታጅራ ገብቼ ማደር አለብኝ። ቡታጅራ እንደዚህ እንደዚህ ፀጉርሽን ወይ ጉድ! እኔ እኮ ኧረ የፀጉር አሰራር ዘንድሮ ተለየብኝ እያልኩ ነበር የሚሰማኝ ጠፍቼ እንጂ እና እህት ወንድሞቼ ተረጋጉ። እስኪ ማታ ይድረስና እኛም ለፍርድ እንቆማለን ማለት ነው። እንዴ እውነቴን ነው የምልህ አብርሽ፣ በፍርድ ቤት ነው የምንከስ። በፍርድ ቤት ወገባችንን ገትረን ነው የምንከስ። ግን እንደማታረገው አምናለሁ። ድንገት በመንገድ ስታልፍ መታብህ ነው የሚሆነው እንጂ በፍጹም አንተ አታረገውም የኔ ጀግና። እንዴ ኧረ ጨበሬው እናንተ፣ ወይኔ እናቴ። አብርሽ ግን ተናዷል። የንዴት የድንጋጤ መልክ ይታይበታል። አትደንግጥ፣ አይዞህ። እንዴ ብትመጣስ ምን ታመጣለች? እውነቴን ነው የምልህ ሩታን የመሰለ ሴት አለችህ። ስለዚህ ልቀቃት፣ እጇን ልቀቃት ብያለሁ። እስካሁን አልለቀቃትም እንዴ? ልቀቃት። መነጽር የለ ስለብሳ ገና አልለቀቃትም። ልቀቃት። ወይኔ እናቴ፣ ወይኔ audience ኦቼ ምን ትላላችሁ ግን? ወይ ጉድ! እንደዛ ጥላ ሄዳ በአመቷ መጣሁኝ። አረሼ ነው ሩታዬ፣ የኔ ውድ የኔ ማር ጽናቱን ይስጥሽ። እኔ ሩታዬ አይዞሽ፣ እኛ ከአንቺ ጎን ነን። ወገባችንን ገትረን ከአንቺ ጎን ነን። ለማንኛውም እህቶቼ በጣም ስለተጨነቃችሁ በውስጥ ፎቶ እየላካችሁልኝ ስለሆነ እኔ ይችን መልስ ልስጥ ብዬ ነው። እንረጋጋ፣ እንረጋጋ። ማንም የእሷ ደጋፊዎች ብዙ ቪዲዮ ሊሰሩ ይችላሉ በዛሬዋ ቀን ማለት ነው። እናንተ ግን ተረጋጉ። ንዴታችሁን ወደ ውስጥ መጠጥ አድርጋችሁ ቀዝቃዛ ውሃ ጠጣ አድርጉት። አሁን ደግሞ የሙቀት ሰዓት አይደለ? ጠጣ እያደረጋችሁ ለማንኛውም ማታ እንገናኝ። እነ ደመቁዬ ያው እንገናኛለን። በሉ ሰላም አምሹ። Like፣ share፣ subscribe ን አትርሱ። Bye bye ብያለሁ።